ፍቅሬ ጎደለበት በአግባቡ እንኳን ያልኖረ፣ አይዞ ባይ ወገን የሌለው ብቸኛ የነበረ፣ ያለበት ድረስ መጥተህ ወድሃለው ስትለው ልቡን ከማፍሰስ በቀር ምንስ ሌላ አማራጭ አለው? ፍቅሬ ጎደለበት በአግባቡ እንኳን ያልኖረ፣ አይዞ ባይ ወገን የሌለው ብቸኛ የነበረ፣ ያለበት ድረስ መጥተህ ወድሃለው ስትለው ልቡን ከማፍሰስ በቀር ምንስ ሌላ አማራጭ አለው? መመኪያዬ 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 ብቻህን ጌታዬ፣ መመኪያዬ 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 ኢየሱስ ጌታዬ፣ መመኪያዬ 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 ብቻህን ጌታዬ፣ መመኪያዬ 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 ኢየሱስ ጌታዬ። ላፍታ ሳትለየኝ በድካም ሆነ በብርታት ስንት ጊዜ ረዳኸኝ ባሳለፍኳቸው ዓመታት። ልቤን ኩራት አለው ዘንድሮም ተመካብህ፣ የማትለዋወጥ የሕይወቴ ዋስትና ነህ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ማይዘነጋ ነው አይጠፋም ከሀሳቤ፣ ሁሌ ድቅን ይልብኛል ፍቅር ታትሟል በልቤ። ብዙ ወጀብ አልፎ ትኩሳቱ እንደዋይ በርድም ዛሬም አንተኑ ይለኛል አልለውጥህም በማንም። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ማይዘነጋ ነው አይጠፋም ከሀሳቤ፣ ሁሌ ድቅን ይልብኛል ፍቅር ታትሟል በልቤ። ብዙ ወጀብ አልፎ ትኩሳቱ እንደዋይ በርድም ዛሬም አንተኑ ይለኛል አልለውጥህም በማንም። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ሃሌሉያ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ማይዘነጋ ነው አይጠፋም ከሀሳቤ፣ ሁሌ ድቅን ይልብኛል ፍቅር ታትሟል በልቤ። ብዙ ወጀብ አልፎ ትኩሳቱ እንደዋይ በርድም ዛሬም አንተኑ ይለኛል፣ አልለውጥህም በማንም። የሁሌ ነህ የሁሌ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ምችለው መዘመር ብቻ ነው። ምችለው መዘመር ብቻ ነው። ምችለው ማመስገን ብቻ ነው። ምችለው ማመስገን ብቻ ነው። ምችለው መዘመር ብቻ ነው። ምችለው መዘመር ብቻ ነው። ምችለው ማመስገን ብቻ ነው። ምችለው ማመስገን። ማዕበልማ ነበረ፣ ወጀብማ ነበረ፣ ነፋስማ ነበረ፣ ታሪክ ተቀየረ። ወጀብማ ነበረ፣ ነፋስማ ነበረ፣ ማዕበልማ ነበረ፣ ነገር ተቀየረ። ምችለው መዘመር ብቻ ነው። ምችለው መዘመር ብቻ ነው። ምችለው ማመስገን ብቻ ነው። ምችለው ማመስገን ብቻ ነው። ምችለው መዘመር ብቻ ነው። ምችለው መዘመር ብቻ ነው። ምችለው ማመስገን ብቻ ነው። ምችለው ማመስገን ብቻ። ክብር ለኢየሱስ ይሁን። በዚህ ያላችሁ ሁሉ ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የመጨረሻ ማጠቃለያ መልእክቴ ይሄ ነው። ብርታት ካላችሁ ሌላውን ለማገዝ አውሉት። በተመለስክ ጊዜ ወንድሞችህን አበርታ እንዳለው ጴጥሮስን፣ ዞር ብለን እግዚአብሔር ያደረገልንን እንድናስብ እግዚአብሔር ልቦናችንን ያብራ። ብዙ ጊዜ ክፉ ከመሆን፣ አመፀኛ ከመሆን፣ በሌላው ላይ ከመመቅኘት የሚጠብቀን ምን እንደሆነ ታውቃላችሁ? እግዚአብሔር ለእኛ ያደረገውን ማሰብ። በሕይወታችሁ ላይ የሆነላችሁን ነገር ስታስቡ ከክፋት ትከለከላላችሁ። በክፉ ፈንታ መልካም ታደርጋላችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ደግሞ የክርስትና የመዳናችን ውጤቱ ይሄ ነው። መዳናችን በእምነት ነው። ታውቃላችሁ። ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው። ምንም በቃ የምንቀላቅለው፣ የምንቀይጠው፣ የምናስታምመው ነገር የለም። በወልድ ያመነ፣ በእምነት ጸጋን የተቀበለ፣ በእምነት ጽድቅን የተቀበለ፣ ከእግዚአብሔር ጋር ኅብረት ያደረገ ግን በመልካም ፍሬ ደግሞ መገለጥ እንዳለበት ቃሉ ይናገራል። ጳውሎስ ታስታውሳላችሁ፣ በጢሞቴዎስ መጽሐፍ ላይ የመከረው ምዕራፍ 4 ላይ የሰረቀ አለው ከእንግዲህ ወዲህ አይስረቅ፣ ይልቁንም በገዛ እጆቹ እየደከመ ለሌላው የሚያካፍለው እንዲኖረው ይትጋ ይላል። አያችሁ፣ ወንጌል ሌባ የነበረውን ሌብነቱን ማስቆም ላይ አይቆምም። ጭራሽ ቸር ያደርግሃል። ጭራሽ እየደከምክ ሌላውን አጋዥ ያደርግሃል። ስትሰርቅበት በነበረው እጅ፣ ስትመነትፍበት በነበረው እጅ እየደከምክ እየሰራህ ለሌላው ጥቅም። ይሄ ውጤት ይባላል፣ የመንፈስ ፍሬ ይባላል። ይሄ እንጂ የጸደቅነው በጸጋና በጸጋ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የአገሬ ልጆች የትኛውን ብርታታችሁን፣ የትኛውን አቅማችሁን፣ የትኛውንም ችሎታችሁን ሌሎችን ለማበርታትና ለማገዝ እንድታውሉት ጥሪዬን አስተላልፋለሁ። አንዳንድ ጊዜ ጦርነቶች የማይገባንን picture እየሰጡን ነው ያሉት ፕሮቴስታንቱን። በጣም ይሄን ትልቅ denomination፣ ይሄን ትልቅ ሞዴል የሚደረግ ሰራተኛ እንኳን ለመቅጠር፣ ኃላፊነት እንኳን ለመቅጠር ለመስጠት ሰዎች ጴንጤ ከሆነ ጨዋ ነው፣ አይሰርቅም፣ ታማኝ ነው እንደዚህ የሚባልበት እኮ season የሩቅ እኮ አይደለም፣ ቅርብ ጊዜ የምናስታውሰው። አሁን ግን በጣም ለቃሎቻችን ለከት የሌለን፣ በወንድሞቻችን ላይ ያለን ጭካኔ፣ ያለን ማጠልሸት ውስጡ ውስጥ ቅናት፣ መንፈሳዊ ቅናት፣ ቤተ ክርስቲያን አካሄድ ስርዓት ማስያዝ ምናምን የሚል ነው። ግን እንደሱ አይመስለኝም። እሱም ቢሆን እውነት ካለህ እውነትን በፍቅር ልትገልጥ ልታብራራ ይገባል። የሚያስከፍለውን ያህል ዋጋ ያስከፍል። አሁን አለ ይህንም እየሰሙ ለምሳሌ አይ እንደዚህ ተብሎ ተጽፏል፣ እንደዚህ ጥቅስ አለ አምጥተው የተለያየ ነገር የሚሉ ይኖራሉ። ግን በቃ የዳንክበትን appreciate አድርግ። ሌላው ደግሞ በቃ ጥላቻ አልተፈቀደም ለኛ በእውነት። አንድ በጣም ህይወቴን የሰራ ቃል ያቺ በምንዝርና የተያዘች ሴት ምዕራፍ 8 ላይ ተመልከቱ። በመረጃ ነው ይዘዋት የመጡት። ማጋ ኢየሱስ ጋር ዳኛው ጋር አመጧት። ከዛ አንድ ነገር ነው ያለው። ያው ሊያጠምዱት ነው እነሱ። እስቲ ምን ያደርጋል? የሙሴ ሕግ እንደዚህ ይላል፣ ምንድን ነው እስቲ? ከዛ መሬት ላይ እየጻፈ ያለው ነገር ከእናንተ ኃጢአት